በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ካለን እድሜ እግዚአብሔር ይህንን ቀን ቀድሶ ባርኮ ለምስጋና ቆሞናልና ክብር ምስጋና ለቅድስት ሥላሴ አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን አባ ኪሮስ እንዲሁም ለሰማዕት ቅድስት ባርባራ መታሰቢያ ክብረ በዓል በሰላምና በጤና ደረሳችሁ። እንዲሁም በዕለቱ በስንክሳር ታስበው ለሚውሉ ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም አደረሰን። የተወደዳችሁ የክርስቶስ ቤተሰቦች፣ የዝክረ ቅዱሳን የቅዱሳን ዝክር ቤተሰቦች እንዴት ቆያችሁልኝ? በዚህ ሳምንት ሁላችሁንም የምጠይቃችሁ ኪርያላይሶን የሚለውን ከፍቼላችሁ ነበርና መጀመሪያ መግቢያው ላይ በዚህ ሳምንት በእውነት ሀገራችንን እያሰብን ስለሚሆንባት፣ ስለሚጨነቁት ሕዝብ፣ ስለሚሞቱት ሕዝብ፣ ስለተራቡት ሕዝብ እያሰብን እችን የ5 ደቂቃ ቪዲዮ እየተመለከታችሁ ኪርያላይሶን በእውነት 5 ደቂቃ ለእግዚአብሔር የሚያጣ ሰው ካለ እጅግ ነው የሚያሳዝነው። እየሰገዳችሁ መስገዳችሁንም ደግሞ በእውነት እየሰገዳችሁ መሆናችሁንም ደግሞ በ comment ታስቀምጡልኛላችሁ። ይህንንም እማዛችሁ ወይም ደግሞ ምጠይቃችሁ በቅድስት ሥላሴ ስም ነው። ስለ ሀገር ፍቅር፣ አንድነት፣ ስለሚሞቱት፣ ስለሚሰቃዩት፣ ስለሚንገላቱት፣ እየሆነብን ስላለው ነገር ሁሉ እግዚአብሔር ወደኛ ይመለከት ዘንድ ሰላሙን ይመልስልን ዘንድ ከኔና ከእናንተ እግዚአብሔር ይጠብቃል። ስለዚህ ይችን መልእክቴን ሰምታችሁ አንድም እዚህ እናንተ እያረጋችሁ አንድም ሌላው ምእመን ደርሶት ይህን መልእክት በእውነት ሌላውን ቦታ እንዲደርስ የእናንተ የበጎ ፈቃደኝነት ይሆን ዘንድ በሥላሴ ስም እጠይቃችኋለሁ። ከዚህ በመቀጠል የእናታችን የቅድስት ባርባራ ገድል አነባለሁ በሥላሴ ስም። ይቅርታ የምጠይቃችሁ ይሄ እንግዲህ ግሪፑ ወይም ኮሮናው በትክክል ስላለቀቀኝ ድምጼ ትክክል አይደለም እና የዕለቱ ከሚቋረጥ ብዬ ነው እንግዲህ ማቀርበላችሁ። ይህን ይቅርታ ጠይቃለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅድስት ባርባራ በመካከለኛው ምስራቅ በታናሽ እስያ በኒቆመዲያ ከተማ በ220 ዓመተ ምህረት ተወለደች። ወላጅ አባቷ ታዋቂና እጅግም ባለጠጋ ሲሆን ደግሞ በፐርሺያና በሮማኒያ ከተማ ከንቲባ ነበረ። ስሙም ዲዮስቆሮስ ነው ይባላል። በገድሏ ላይ ደግሞ እንደተገለጠው የቅድስት ባርባራ አባት በምዕራቡ የሮማ ጠቅላይ ግዛት ላይ በነገሰው አውግስጦስ ቄሳር ከከሃዲው መክሲሚያኖስ ዘመነ መንግስት የአንዲት ከተማ ገዥ በነበረበት ሰዓት በዘመኑ በቤተ መንግስቱ አካባቢ ያሉት ሹማምንት ይከተሉትና ያመልኩ የነበሩትን ጣዖት ገላሶስ በሚባልበት ስፍራ ከልጅነቱ ጀምሮ በጥልቅ ስሜት ያመልክ እንደነበረ ነው። ቅድስት ባርባራ እናቷ በሞት ከተለየቻት ወዲህ ብዙውን ጊዜ ለብቻዋ ነበር የምትኖረው። አባቷ በዘመኑ የተነሳውን ውድቀት ደግሞ በተመለከተ ጊዜ ማለትም የክርስትና እምነት በመስፋፋቱ ምክንያት ከአንደኛው እስከ ሶስተኛው መቶ ክፍለ ዘመን ሕገወጥና አሰቃቂ በሆነ ግድያ በብዙ የሚቆጠሩ ሮማውያን ቤዛንታውያን ዜጎች በክፉዎች እጅ ከመሞታቸው ባሻገር የመክሲሚያኖስ ወታደር በመገደሉ ልጁ ቅድስት ባርባራ ይህን አሰቃቂ የሆነውን ጥፋት ስታይ መንፈሷ እንዳይታወክ በሚል ሐሳብ እንዳትጎዳበት ፈራ። በዚህም ምክንያት ከዚህ ክፉ አድራጎት ደግሞ ለመሸሽ በበሎት ካስትራ አካባቢ መጠነ ሰፊና ውብ የሆነ ሕንፃን መኖሪያን የሚሆን ቤት አሰርቶላት በዚያም ከልጁ ጋራ ደግሞ መኖር ጀመረ። ቅድስት ባርባራ በዚህ ስፍራ አደገኛ የሆነ ችግር፣ በሽታ እና ጠላት ሳይደርስባት በሰላም ተጠብቃ ትኖር ነበረ።
አባቷም ይህን ነገር እንዳይደርስባት ደግሞ በመፍራት ከጎኑ እንድትለየውና ከዓይኑም ደግሞ እንድትርቅ ደግሞ አይፈቅድም ነበረ። ቅድስት ባርባራ የምትኖርበት ስፍራ በጣም መጠነ ሰፊ፣ ለከተማው ልዩ ውበትና ድምቀትን የሚሰጥ የተንጣለለ ቦታ ሲሆን መኖሪያ ቤቱም ደግሞ ማንም ሰው ሊያያት እና ሊደርስባት በማይችልበት ለብቻዋን ትኖር ዘንድ ተደርጎ ደግሞ የተሰራ ነው። አባቷም እጅግ ባለጠጋ ከመሆኑ የተነሳ ከእርሷ ጋር አሳብ ለአሳብ እንዲለዋወጡ እንዲሁም ደግሞ ስለ ማህበራዊ ሕይወት ደግሞ በእረፍት ጊዜዋ ብቻዋን ተገናኝተው የሚጨዋወቱትን ወጣት ልጃገረዶችን መድቦላት ነበረ። ከዚህም በተጨማሪ ያለችበትን ዘመን በይበልጥ እንድታውቅና በዘመኑ እንደነበሩ ታዋቂ ሴቶች እንድትሆን ስለሚፈልግ የግል አስተማሪ ቀጥሮላት ነበረ። ቅድስት ባርባራ ብልህና አስተዋይ ስለነበረች በተደጋጋሚ ስለምኖርበት ስለ ግዙፉ ዓለምና በሰማይ ስላሉ ስነ ፍጥረታት ፀሐይ፣ ጨረቃና ከዋክብት አፈጣጠር ጣዖት አምላኪ የሆነው አስተማሪዋን ትጠይቅ ነበረ። እጅግ ድንቅና መጠነ ሰፊ የሆነውን ምድርና በውስጡ ያሉትን ወንዞችን፣ ውቅያኖሶችን፣ ምንጮችን፣ ከሰማይ የሚበሩትንና አዕዋፋትን ሁሉ የፈጠረ ማን ነው እያለች ራሷን በራሷ በመጠየቅ ለጥያቄዋ መልስ ለማግኘት ይበልጥ ደግሞ ሊያስረዳት የሚችል ሰው ትፈልግ ነበረ። ይሁን እንጂ ጣዖት አምላኪ ከሆነው አስተማሪዋ የምትሰማውን መልሶች በቂ ባለመሆናቸው ጥያቄዎቿ ደግሞ ሙሉ መልስን ደግሞ አላገኙላትም። የተሰጣትን መልስ ደግሞ አያስደስታትም ነበረ። ለዚህ ሁሉ ደግሞ ፍጥረት አስገኝና ፈጣሪ አለ፣ እሱም ፍጹምና ኃያል እግዚአብሔር እንጂ አባቷ ታመልክበት ዘንድ በቤቷ ውስጥ ያስቀመጠው ድንጋይ የተሰራ ጣዖት ደግሞ አይደለም ብላ ደግሞ በልቧ አሰበች። ይህን በሕሊናዋ እያሰላሰለች ለብቻዋ ስትነጋገር አገልጋዋ ሰምታታለችና እንዲህ ብላ ቅድስት ባርባራ ጠየቀቻት። ወዳጄ ሆይ፣ ይህን ዓለም የፈጠረው የምናመልካቸው ጣዖታትን ናቸውን? አያይዛም የቅድስት ባርባራን መልስ ሳትጠብቅ በፍጥነት ድጋሚ ጥያቄ ለቅድስቲቱ እንዲህ በማለት አቀረበች። በሰው እጅ የተሰራ ጣዖት ይህን ግዙፍ የሆነውን ዓለም እንዴት ሊፈጥር የቻለ? በመጽሐፍ ቅዱስ ተጽፎ እንደምናነበው እግዚአብሔር አምላክ የራሱ የሆኑትን ቅዱሳን የሚጠሩበትን በሚመረጥበት መንገድ የተለየ ነውና የሚመርጥበት መንገድ የተለየ ነውና፣ ስለሆነም እግዚአብሔር በአንድ መንገድ በሌላ ይናገራል። እንዲህ ቅዱስ መጽሐፍ በባሪያው ላይ አድሮ የቅድስት ባርባራን ልብ ሕያው በሆነው በቃሉ አኳኋን ደግሞ ከቤተ ጣዖት አምላኪዎች መካከል ብላቴናዋን ቅድስት ባርባራን እግዚአብሔር ለክብሩ ደግሞ ፈለገ። ይህችን ቅድስት አስቀድሞ ከእናቷ ማኅፀን ጀምሮ የእሱ ትሆን ዘንድ ወስኗልና በዚች ምክንያት የከበሩ ተካፋይ ትሆን ዘንድ መጠራት። ፍጹም በሆነው ደግሞ የአባትነት ፍቅሩ ማርኳት የራሱ ሊያደርጋት አጸደቀ። በሰማዕትነት ክብር ደግሞ ሊያከብራትም ወደደ። በመሆኑን ይህን ሐሳቧን የሚፈጽምባት አንዲት አገልጋይን አዘጋጅቶ ነበርና በአገልጋይ አማካይነት ፈጸመ። የቅድስቲቱ የገድል መጽሐፍ እንደሚተርከው ቅድስት ባርባራን የሚያገለግሉ ሴቶች መካከል ለአምላኳ ለእግዚአብሔር ታማኝ የሆነች አገልጋይ አንዲት ሴት ነበረች። እሷም የቅድስት ባርባራን አነጋገር ከሰማች በኋላ ደግሞ ያለምንም ፍርሃት ስለ ሃይማኖቷና ስለ አምላኳ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያላትን እምነት ደግሞ ከመግለጽና ከመናገርም በተጨማሪም ደግሞ ስለ እግዚአብሔር መንግስትና ስለ ኃጢአት ክፋትን በሚገባ አስረዳቻት። አገልጋይቱም ቅድስት ባርባራን ደግሞ በሃይማኖት በኩል ደግሞ በማስተማር ሊረዳት የሚችል በሃይማኖት ትምህርት መሰረታዊና ጥልቅ የሆነ እውቀት ያለውን በእስክንድሪያን መንፈሳዊ የክህነት ማሰልጠኛ ተቋም አስተማሪ የሆነ የነገረ እግዚአብሔር ሊቅ ኦሪግን ደግሞ የሚባል ታላቅ ሰው እንዳለ ጠቆመቻት። ቅድስት ባርባራ አገልጋይዋ በነገረቻት መሰረት ለዚህ ታላቅ ሰው ደግሞ የውስጥ ሐሳቧን ጥያቄዎቿን ሁሉ በደብዳቤ ገልጻ ጻፋ ላከችለት። የነገረ እግዚአብሔር ሊቁም በአጻጻፏ ተደስቶ ስለ ጌታችን ኢየሱስ ክርስቶስ ማንነት በሚገባ ከጻፈላት በኋላ በሚስጥር ከደቀ መዛሙርቱ በአንዱ ላይ ላከላት። እሱም አባቷ በሌለበት ወቅት የክርስትና ሃይማኖትን መሰረትን መጥቶ ማስተማር እንደሚችል በደብዳቤ ጽሑፍ ውስጥ ገልጾላት ቅድስት ባርባራ የተላከላትን መንፈሳዊ መልእክት በማንበቧና ለጥያቄዎቿም ደግሞ በቂ መልስን ደግሞ በማግኘቷ ተደሰተች። ከእንግዲህ ወዲህ ደግሞ በክርስትና ሃይማኖት ውስጥ ለመኖር ለራሷም ቃል ገባች። ስለ ነገረ ድህነትም ከጽሑፉ በሚገባ ተረድታለችና የእግዚአብሔር ጸጋ በውስጧ ሲመላለስና ሲጎበኛት ተሰማት። በታላቅ ደስታም ደግሞ ሕይወት የሆነውን የእግዚአብሔርን ቃል አስተዋለች። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ የልብ ደስታ ሆነኝ እንዲል ደግሞ ነቢይ ኤርምያስ ቅድስት ባርባራ በፍጹም ልቧ በክርስትና ሃይማኖት አምኜ ክርስቲያን የማልሆነው ለምንድን ነው ብላ ራሷን መጠየቅ ጀመረች። የክርስትና እምነት ለመቀበል ከልብ በመነጨ ስሜት ቁርጥ የሆነ ውሳኔን ወሰነች። መለኮታዊ የእግዚአብሔር ስጦታ የሆነው ቅዱስ መጽሐፍ እግዚአብሔር አምላክ ለዘላለም የራሱን ሊያደርግ መንግስቱንም ሊያወርስ በጽድቅና በፍርድ በምሕረትና በርኅራኄ ለዘላለም የእርሱ እንድንሆን ደግሞ እንዳንጨነቅ ይነግረናል። ያን ጊዜም እኛ እርሱን እናውቀዋለን። ሐዋርያው ቅዱስ ጳውሎስ እኛን ለክርስቶስ ሊያቀርብ እንደ ንጽሕት ድንግል ለአንድ ወንድ አጫችኋለሁ ብሎ እንደነገረን ደግሞ ድንግሊቱ ቅድስት ባርባራ ራሷን የክርስቶስ ባሪያ አገልጋይ ለመሆን አጭታለችና ይህን ሐሳቧን የምትፈጽምበት ጊዜ ትጠብቅ ነበረ። ለዚህ ጥሩ መንገድ የሆነላት የአባቷ ለስራ ጉዳይ ደግሞ ወደ ሩቅ አገር መሄድ ነበረ። ስለሆነም ቅድስት ባርባራ አባቷ ወደ ሩቅ አገር መጓዙን ስታይ አባቷ ትእዛዝ የተሰራላትን አዲሱን የመዋኛ ስፍራ ለመመልከት ወጣች። በዚህም የመዋኛ ስፍራ ሁለት መስኮቶችን ብቻ እንዲሰራ ነበረ አባቷ ሰራተኞችን ያዘዘውን። ሆኖም ግን ቅድስት ባርባራ ሌላ ሶስተኛ መስኮት ደግሞ በስተ ምስራቅ በኩል እንዲሰሩና በእብነ በረድ ደግሞ በተሰራው ግድግዳ ላይ ደግሞ የመስቀል ምልክት አድርጋ በማሰራት የእግዚአብሔር ልጅነትን የምታገኝበትን ቀን ትጠብቅ ጀመረ። ይቺ ቅድስት ወጣት ወደ መታጠቢያው ገንዳ ደግሞ በመውረድ ተጠብቀው የነበረውን ካህን በእግዚአብሔር ስም ደግሞ ባርኮ በዚህ ውሃ ደግሞ ተጠምቃ የሥላሴን ልጅነት ለማግኘት በቅታለች። ይቺ ቅድስቲቱ የተጠመቀችበት ውሃ በእግዚአብሔር ታምነው በቅድስት ባርባራ ምልጃ ደግሞ ተማጽነው ቢጠመቁበት እንደ ሰሊሆም ውሃ ሕሙማን የሚፈወሱበት የእነዚህ የሶስቱ መለኮቶች ምሳሌነት በቅድስት ሥላሴ ነው። በግድግዳው ላይ ደግሞ የሳለችው አሊያም የተከለችው የእብነ በረድ መስቀል ጌታችን ኢየሱስ ክርስቶስ ለዓለም ድህነት ሲል ደግሞ የተሰቀለበት መስቀል ምሳሌ ነው። ቅድስት ባርባራም አባቷ በሌለበት ጊዜ ባሰራቸው የቅድስት ሥላሴ ምሳሌ በሆነው መታጠቢያ ገንዳዎች ላይ ደግሞ በእጇ የቀረጸቻቸው የመስቀል ምልክት ድውያን የሚፈውሱ በተጠመቀችበት ውሃም ደግሞ ሕሙማን እንደሚፈወሱ በስሟ በተሰየመው ገድል ላይ ደግሞ ተጽፎ እናነባለን። ስለዚህ ድንቅ ስፍራ የእግዚአብሔር መለኮታዊ ጥበቃ ያልተለየውና አምላካዊ ተአምራቱ የሚፈጸምበት ቦታና ውሃ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ንዑማን ወይም ትዕግስተኛ ጻድቁ ኢዮብ ከተጠመቁበት ከዮርዳኖስ ወንዝ እና ብዙ ሕሙማን ከሚፈወሱበት ከሰሊሆም ውሃ ጋር በማመሳሰል ቤተ ክርስቲያናችን አባቶች መካከል የሚናገሩም አሉ። ይህ ቦታ ቤተ ክርስቲያን ታንጾበታል። እንደ ሳምራዊት ቤት የሕይወት ውሃ ጉድጓድ ምንጭ በመሆን ለብዙዎች የሚያገለግል ውሃ ነውና። ከዚህ በኋላ ቅድስት ባርባራ ስለ ታላቅ ስጦታውና ድንቅን ስላደረገላት ሁሉ እግዚአብሔርን አመሰገነች። ቅድስት ባርባራ ይህን ሁሉ የምታደርገው የክርስትናን እምነትን አምና መልካም ሆና እንድታድግለት የሚፈልገው አባቷ ሳያውቅ ነበረ። ይሁን እንጂ አባቷ ደስታው እሷ እንደ ሙሽሪት ተሞሽራ ልጆቹን እንደ እናት ወልዳ ማየትን እንደሆነ ወደ እርሷ ዘንድ ቀርቦ ሐሳቡን ገለጸላት። ባልም የሚሆናትን ወንድና እጅ መንሻውን ይዞ እጇን የሚያይ ማን ይሆን በማለት ከልዑላኑ አንዱን እንደሚያጭላት ቢነግራትም ነገር ግን ወጣቷ ቅድስት አባቷ ያቀረበላትን ሐሳብ በመቃወም ከእርሷ እንደምትለይና ተለይታ መኖር እንደማትፈልግም የልቦናዋ መሻት ገለጠችለት። ሆኖም በዚህ ሐሳብ ላይ የአባቷ ጓደኛ አባቷ የእርሷን ቃል እንዲሰማ ወይም እንዲቀበል ቢገፋፋትም ቅድስት ባርባራ ግን ደግሞ ከአባቷ ተለይታ ለብቻዋ እንደማትኖር ደጋግማ ተናገረች። የቅድስት ባርባራ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ሀገራችንም ሰላም፣ ፍቅር፣ አንድነቱን ይላክልን። ለታመምነው ለታመሙትን ፈውስን እግዚአብሔር ይላክልን። ለታሰሩትን መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን። በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የጻድቁን አባታችን አባ ኪሮስን ገድል በስንክሳሩ ላይ ያለውን አነበዋለሁ። ለበረከት የታላቁ የጻድቁ አባታችን በረከት በሁላችን ላይ ይደር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ቅዱስ የታላቁ ንጉሥ ቴዎዶሲዮ ወንድም ነበረ። በከተማ ውስጥ የሚሰራውን አመጽ በአየ ጊዜ ደግሞ ገንዘቡን ሁሉ ትቶ በአገሩ ደግሞ ወጣ። ጌታችን መርቶ ወደዚያች ምዕራባዊ በረሃ ደግሞ አደረሰው። በውስጧም ብዙ ዘመናትን ብቻውን ኖረ። ከሰው ማንም አላየውም። በዚህ ሁሉ ዘመን የዱር አራዊቶች ቢሆኑ። በአስቄጥስም ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑን ልጅ ቅድስት ኢላሪያን ደግሞ ስጋዋን የገነዘ ነው። እርሱም እንዲህ አለ፣ በቤተ ክርስቲያን ውስጥ አያለሁ። አባ ባውማ ሆይ ተነስ፣ ወደ በረሃ ውስጥ ገብተ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፍቃዴን የፈጸመውን የአንድ ገዳማዊ ስጋ ትገንዝ ዘንድ የሚለኝን ቃል ከሰማይ ደግሞ ሰማሁ። ያን ጊዜ ደስ ብሎኝ ተነሳው። በበረሃ ውስጥም 3 ቀን ተጉዤ ከአንድ ገዳማዊ በዓት ደርሼ ደጁን አንኳኳው። አንድ ሽማግሌ ገዳማዊም ከፈተልኝ። እርስ በርሳችን ሰላምታ ተለዋወጥን። በዚህ በረሃ ሌላ ገዳማዊ አለን ብዬ ጠየቅኩት። አዎ አለን አለኝ። ሁለተኛ ስምህ ማን ነው አባቴ ሆይ? በዚህች በረሃ ውስጥ ምን ያህል ጊዜ ኖርክ አልኩት። ስሜ ስምዖን ነው። በዚህ በረሃ የኖርኩት 7 ዓመት ነው አለኝ። ከእርሱ ዘንድም ደግሞ ወጥቼ 3 ቀን ተጓዝኩ። ሁለተኛም ስሙ ባሞን ደግሞ የሚባል ገዳማዊ አገኘው። ሰላምታም ደግሞ ሰጠሁትና በዚች በረሃ ሌላ ገዳማዊ አለን አልኩት። አዎን አለን አለኝ። 4 ቀንም ተጓዝኩኝ። ወደ አባ ኪሮስ በዓት ደግሞ ደረስኩ። ቅዱስ አባት ሆይ ባርከኝ እያልኩ ደጁን ደግሞ አንኳኳ። አባ ባውማ መምጣት መልካም ነው ብሎ ደግሞ ከውስጥ ተናገረ። እግዚአብሔር ያከበረ ሰው በሰላም በፍቅር ወደ እኔ ግባ አለኝ። ያን ጊዜ ከእርሱ ተባረኩ። በፊቱም የእግዚአብሔር ጸጋ ክብር አየው። የራሱ ጠጉርና ጽሕሙ እንደ በረድ የነጣ ነበረ። ከዚህ በኋላ ተቀመጥኩ። በብቻውም ደግሞ አቀፈኝ፣ እንዲህም አለኝ፣ እነሆ ይችን ሰዓት እየጠበቅኋት በዚህ ሰዓት 57 ዓመት ኖርኩ። ይህንን ሲል ደግሞ ጥቂት ታመመና ተኛ። እየደነገጠ ደግሞ ያችን ሌሊት አደረ። ሲነጋም በበዓቱ ውስጥ ደግሞ ታላቅ ብርሃን በራ። ብርሃናዊ ሰውም ደግሞ ገባ። በእጁ የብርሃን መስቀል አለ። አባ ኪሮስ አጠገብ ተቀምጦ ሳመው፣ ባረከው፣ አጽናናው። ሰላምን፣ ፍቅርን፣ አንድነትን አደረገለት። ከእርሱም ተሰወረ። እኔም ፈራው። እንዲህ የሚያበራ ይህን ክብር የተጎናጸፈ ይህ ማን ነው አልኩት። ልጄ ሆይ ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ልማዱ ስለሆነ ሁልጊዜ ይመጣል ያጽናናኛል አለው። በቀዳሚት ሰንበት ዕለት 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸትና ሰማሁ። ከጩኸታቸው ኃይል የተነሳ ምድር ተናወጸች። እኔም ይህ የምሰማው ጩኸት ምንድን ነው ብዬ ጠየቅኩት። እሱም ልጄ ሆይ ይህ በሲኦል የሚኖሩ የኃጥአን ጩኸት ነው። ስለ ቅድስት ትንሣኤ የእሁድ ፀሐይ ደግሞ እስክትጠልቅ ድረስ እግዚአብሔር ያሳርፋቸዋልና ስለዚህ እግዚአብሔር ያመሰግኑታል አለኝ። በዚህ ዕለት ሐምሌ 7 ቀን ቅዱስ አባ ኪሮስ ጮኸ፣ አለቀሰ። ዛሬ በግብፅ አገር ታላቅ ምሰሶ ወደቀ፣ ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነውና አለው። ከዚህ በኋላ ደግሞ ከደዌው ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በበዓቱም ውስጥ ሆነ። ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ገብቶ አባ ኪሮስ ራስ አጠገብ ተቀመጠ። አባ ኪሮስ መድኃኒታችን ጌታዬ ሆይ ይህን ሰው ደግሞ ባርከው አለው። መድኃኒታችንም የመረጥኩህ አባ ባውማ ሆይ ጽና፣ አትፍራ፣ ሰላሜ በረከቴም ከአንተ ጋር ትኑር። አሁን ታማኝ አገልጋዬ የሆነ የዚህ የቅዱስ ኪሮስ ያየኸውን የሰማኸውን ወደፊትም ደግሞ ዳግመኛ የምታየውን የምትሰማውን ገድሉን ጻፍ አለኝ። ከዚህ በኋላ ደግሞ መድኃኒታችን አባ ኪሮስ እንዲህ አለው፣ እነሆ አንተ ትሞታለህና አትዘን፣ ሞትህ ሞት አይደለም የዘላለም ሕይወት ነውና እንጂ። የገድልን መጽሐፍ የጻፈውን ወይም የሚያነበውን ወይም የሚያሰማውን ሁሉ በምድር መታሰቢያ የሚያደርገውን ሁሉ በደብረ ጽዮን የሚደረገውን የሺህ ዓመት በዓል ምሳ ከሆነ ጋር ደግሞ ይቀመጥ ዘንድ አደርገዋለሁ። ከቅዱሳንም ጋርም ደግሞ እቆጥረዋለሁ። የኃጢአቱን መጽሐፍ ደግሞ ቀድጄ ስሙን በሕይወት መጽሐፍ እጽፈዋለሁ። ለመስዋዕት የሚገባውን ዕጣኑን፣ ወይኑን፣ መብራቱን መባ አድርጎ ደግሞ ለሚሰጥ በስምህ ለድሆችና ለችግረኞች ምጽዋትን የሚያደርግ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ እኔ እጥፍ አድርጌ ደግሞ ሰጠዋለሁ። በበኩር ቤተ ክርስቲያን ስጋዬን ደሜን አቀብላቸው ዘንድ በዚህ ዓለም ደግሞ ቤታቸው ደግሞ እባርካለሁ፣ ልጆቻቸውን አሳድጋለሁ። የበጎ ነገር ሁሉ ምንም ምንም አያጡም። አሁንም ከዚህ ዓለም ድካም ወደ እረፍት የዘላለም ተድላ ደስታ ወዳለበት ወደ ብርሃን ቦታ እወስድ ዘንድ ጊዜው ደረሰ። መድኃኒታችን ይህን ሲናገር እነሆ ነቢዩና ዘማሪው ዳዊት መጣ፣ መሰንቆውንም ከእርሱ ጋር ነበረች። ይህች ዕለት በእርሱ ፍጹም ሐሴት እናደርግ ዘንድ እግዚአብሔርን የሰራት ናት እያለ አመሰገነባት። መድኃኒታችን አባ ኪሮስን እነሆ ዘማሪው ዳዊት መጥቷልና ይዘምርልህ ዘንድ የምትሻውን ንገር አለው። ዳዊት ቅዱስ አባ ኪሮስን በየትኛው አውታር እንድዘምርልህ ትሻለህ? ደግሞስ በየትኛው ዜማ በየትኛው ስልት? በመጀመሪያው ነው ወይስ በሁለተኛው ወይስ በሶስተኛው አለው። ቅዱስ አባ ኪሮስ በአስሩም አውታር በየስልታቸውና በየዜማቸው ልሰማሻለሁ አለ። ያን ጊዜ ዳዊት መሰንቆውን አዘጋጅቶ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው እያለ ዳግመኛ ጎለመስኩ አረጀሁም፣ የሚወድቅ ጻድቅን አላየሁም አለ። ዳዊት ድምፁን አሳምሮ ዘመረ፣ መሰንቆን በስልት መታት። ያን ጊዜ የቅዱስ አባ ኪሮስ ነፍስ ወጣች። መድኃኒታችን ተቀብሎ ሳማት፣ ለመላእክት አለቃ ለቅዱስ ሚካኤል ሰጣት። እኔ አባ ባውማም የቅዱስ አባ ኪሮስን ስጋውን ቀበርኩ። በበዓቱም በወጣሁ ጊዜ በረሃው በሰማይ ሰራዊት ተሞልቶ አየሁ። መድኃኒታችን የቅዱስ አባ ኪሮስ ስጋው ባለበት በዓት ላይ መስቀሉን አኑሮ ዘጋት። በዚች በኋላ መድኃኒታችን ለእኔ ሰላምታ ሰጥቶ መላእክትን የመላእክትን አለቆች በፊቱ እያመሰገኑ እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስ ነፍስ ከመድኃኒታችን ጋር እንደዚህ አረገች። እርሷም በተሰጣት ክብር ደስ እያላት አረገች። የጻድቁ አባታችን የአባ ኪሮስ በረከት፣ የእግዚአብሔር ቸርነት፣ የቅዱሳን ተራዳይነት፣ የወላዲተ አምላክ አማላጅነት አይለየን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር በሥላሴ ስም አነባለሁ። እግዚአብሔር ለእኔ ለማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 8 በዚህ ቀን ሽማግሌው አባ መጥራ በሰማዕትነት አረፈ። ከእርሱም ጋር ብዙዎች ሰዎች በሰማዕትነት አረፉ። ይህም ቅዱስ ከእስክንድሪያ አገር አሚነ ክርስቲያን ነው። ከሃዲ ንጉሥ ዳኪዮስ በነገሰ ጊዜ የጣዖትን አምልኮ አቁሞ የክርስቲያን ወገኖችን አሰቃያቸው። ትእዛዙም ወደ እስክንድሪያ አገር ደርሶ ሰዎቹን ደግሞ ሁሉንም አሰቃያቸው። የብዙዎቹ ምእመናን ደማቸውን አፈሰሰ። ያን ጊዜ ክርስቲያን እንደሆነ ደግሞ ቅዱስ መጥራን ደግሞ በመኮንኑ ዘንድ ደግሞ ወነጀሉት። መኮንኑም ወደ እሷ አስቀርበው እርሱም ደግሞ ብቻውን እውነተኛ አምላክ እንደሆነ ክብር ይግባውና በጌታ በኢየሱስ ክርስቶስ ታመነ። መኮንኑም ለአማልክት ሰገደ። እኔም ብዙ ገንዘብ እሰጥሃለሁ፣ ታላቅ ክብርንም ደግሞ አከብርሃለሁ ብለው እርሱም ቃል ኪዳኑን ደግሞ አልተቀበለም። ኪዳንህን ገንዘብህ ከአንተ ጋር ወደ ጥፋት ይሂድ አለው እንጂ። መኮንኑም በእርሱ ላይ ተቆጥቶ እኔ በጽኑ ስቃይ አሰቃያለሁ አለው። ቅዱስ መጥራም ደግሞ ፈርቶ ከበጎ ምክሩ አልተመለሰም። እንዲህም አለው እንጂ እኔ ሰማይና ምድር ለፈጠረ ለሕያው እግዚአብሔር እሰግዳለሁ። ለረከሱ ጣዖታት ከድንጋይና ከእንጨት ለተሰሩ፣ ለማያዩ፣ ለማይሰሙ፣ ለማይናገሩ፣ ለማይሸቱ፣ ለማይንቀሳቀሱ እንሰግድ ዘንድ እንዴት ይገባል አለው። መኮንኑም በሰማ ጊዜ ከአፈረ ጽኑ ግርፋትንም ደግሞ እንዲገርፉት አዘዘ። ከዚህ በኋላ በክንዱ ሰቀሉት። በደረቀች ሽመልም ደግሞ ጎኖቹን ሰነጠቁ፣ ቀደዱትም። ክብር ይግባውና ጌታ ኢየሱስ ክርስቶስ አዳነው። ያን ጥፋት በጤንነት አስነሳው። መኮንኑም ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ከከተማውም አውጥተው የከበረች ራሱን ደግሞ ቆረጡ። ሌሎች ብዙዎች ሰማዕትነት ከእርሱ ጋር ደግሞ ራሶቻቸውን ቆረጡ። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚች ቀን ዳግመኛ ቅዱስ ባኮስና ቅዱስ በገላግያ በሰማዕትነት አረፈ። ዳግመኛም የአባ ሆር መታሰቢያው ነው። ሰማዕታት የሆኑ ልጆቹና ደግሞ የሶስና ጸምህው በሚባል አገር መታሰቢያቸው ነው። የባሕታዊ አባ አጋቶንም መታሰቢያቸው ነው። በረከታቸው ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እግዚአብሔር ያቀረብነውን ጸሎት ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። የይቅርታ አምላክ ይቅር ትለን ዘንድ፣ ትምረን ትዘከረን ዘንድ፣ በጎ ፈቃድ ይሆንልን ዘንድ፣ ሀገራችንን ሰላሙን፣ ፍቅሩን፣ አንድነት ማህበራችንን ትጠብቅልን ዘንድ፣ የቅዱሳን ዝክር ደግሞ ያሉትን ምእመናን በያሉበት በሰላም ታኖር ትጠብቅልን ዘንድ ያንተ በጎ ፈቃድ ይሆን ዘንድ ሁላችንም ደግሞ ባለንበት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው። እንግዲህ እችን የምልክላችሁን ቪዲዮ ኪርያላይሶን እያላችሁ 41 እየሰገዳችሁ በእውነት ሕዝበ ክርስቲያንን እያሰባችሁ ሕዝበ ኢትዮጵያን፣ ሕዝበ ዓለምን፣ የተጨነቁትን ምስኪኖችን፣ ታመው በሆስፒታል የሚጠይቃቸውን ሁሉ እያሰባችሁ፣ ታስረው በተለያየ ቦታ የሚጨነቁትን፣ በአረቡ ዓለም ታስረው የሚጨነቁ አሉ፣ የሚያስፈታቸው ያጡ አሉ። በዓለም ውስጥ በኢትዮጵያ በተለያየ ዓለማት ውስጥ በኢትዮጵያ ያለውን ጦርነት ሁሉ ስቃዩን፣ ችግሩን፣ ረሃቡን እያሰባችሁ ይህን በክርስቶስ ስም በቅድስት ሥላሴ ስም በወላዲተ አምላክ ስም የጠየኳችሁን እዚህ ብዙ ሰዎች እየተከታተላችሁ ስለሆነ ይህን መልእክት አስተላልፋለሁ። ለሌሎችም ታስተላልፉልኝ ዘንድ በእውነት በአጽንኦት በትህትና ጠይቃችኋለሁ። ሌላው የቴሌግራም ቻናል አለን። የቴሌግራም ቻናሉን እዛ ላይ ያስቀምጥላችኋለሁ። መጣችሁ ከኛ ጋር በጸሎት መሳተፍ ለምትፈልጉ ማለት ነው። ሰላም እግዚአብሔር በያላችሁበት ይጠብቃችሁ። ሰላም ቀን።